የራቀ ሰፈሬን ጠንክሮ የታጥራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጥራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ምስጢር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ። ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼ አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ከአፉ ቃል እፎይታ ወደ ቤቴ ገብቷል። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግርህ እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። እገዛለታለሁ በደስታ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን። እገዛለታለሁ በደስታ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን። በፍቅሩ ገመድ ተጠፍሬያለሁ ውሎ ያደረ ማያያይ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው። የራቀ ሰፈሬን ጠንክሮ የታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ ያልኩ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ። ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዙፋንህ ለዘላለም የተባረከና የተቀደሰ፣ ማደሪያህ የተባረከና የተቀደሰ ይሁን። ሃሌሉያ፣ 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 ሃሌሉያ።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ከአፉ ቃል እፎይታ ወደ ቤቴ ገብቷል። ቤተ ዘመድ ይስማ፣ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግር እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደ
ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ እንደተነገረው ዛሬ ሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቆይ የቃልና የጸሎት ጊዜ ይኖረናል። ስለዚህ በጌታ ፍቅር የማበረታታችሁ ከመጀመሪያው ደቂቃ ጀምሮ የገባችሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በጣም የሚያበረታታ አይነት ነገር ነው እያየው ያለሁት። ስለዚህ ከምትወዷቸው ወንድሞቻችሁና እህቶቻችሁ ጋር በጋራ ጌታን ማምለክ እንድንችል፣ የእግዚአብሔርን ቃል መስማት እንድንችል፣ አብረንም ደግሞ መጸለይ እንድንችል አሁን ላልገቡት ወንድሞቻችሁና እህቶቻችሁ በግሩፕም በሜሴንጀርም share share አድርጉ። ከዚያ በኋላ ከጥቂት ደቂቃ በኋላ ዛሬ የእግዚአብሔርን ቃል አብረን እንከፋፈላለን። በማስታወቂያ እንደተነገረው መኖሪያዬ ነህ በሚል ርዕስ የእግዚአብሔርን ቃል ካካፈልኳችሁ በኋላ አብረን እንጸልያለን። ስለዚህ ቶሎ ቶሎ ብላችሁ share እንድታደርጉ በጌታ ፍቅር እጠይቃችኋለሁ።
ቢሆንማ ሌላው ዛሬም ባይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣
ሃሌሉያ።
ቢሆንማ ሌላው ዛሬም ባይኔ ባላየው፣ አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። እገዛለታለሁ በደስታ፣ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን? በፍቅሩ ገመድ ተጠፍሬያለሁ፣ ውሎ ያደረ ባያያይ ልቤን ረታው። በፍቅሩ ገመድ ተጠፍሬያለሁ፣ ውሎ ያደረ ባያያይ ልቤን ረታው።
ሃሌሉያ፣ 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 ሃሌሉያ። ዙፋንህ ለዘላለም የተባረከና የተቀደሰ፣ ማደሪያ ለዘላለም የተባረከና የተቀደሰ፣ መንግስትህ ለዘላለም የተባረከ የተቀደሰ፣ ዙፋን የተባረከና የተቀደሰ። ሃሌሉያ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣
ሃሌሉያ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው።
ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ካለን ሰዓት አንጻር በቀጥታ ዛሬ ወደ እግዚአብሔር ቃል እንሄዳለን። ዛሬ የማካፍላችሁ ሀሳብ የሚገኘው ዘዳግም ምዕራፍ 33 ላይ ከቁጥር 26 ጀምሮ እስከ 29 ድረስ ያለውን ክፍል አነብና ባለንበት ስፍራ አብረን ጸልየን በቀጥታ በዛ ሀሳብ ዙሪያ ላይ እንነጋገራለን። ዘዳግም ምዕራፍ 33 ከቁጥር 26 እስከ 29 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናት ላይም በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል።
እስራኤልም ተማምኖ ያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱ ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። እግዚአብሔር በቃሉ አልፎ ለእያንዳንዳችን ለቀሪው የሕይወት ዘመናችን የሚሆን መልእክት እንዲያስተላልፍ በያለንበት በእውነተኛ የጸሎትና የአምልኮ መንፈስ ሆነን እግዚአብሔር አምላካችን እንዲናገረን፣ ድምፁን እንዲያሰማን። የሰው ንግግር ለሰው ያሰለቻል። የሰው ንግግር ለሰው ግራ ነው። የሰው ንግግር የሰውን ቋጠሮ ሊፈታ አይችልም። እግዚአብሔር ግን በዚህ ቃል አልፎ በሚናገርበት ጊዜ በዚህ ቃል ብዙ ተአምራቶችንና ድንቆችን ማድረግ ይችላል። ስለዚህ በያላችሁበት በእውነተኛ የጸሎት መንፈስ ሆናችሁ እንድትጸልዩ በጌታ ፍቅር አበረታታችኋለሁ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴት ወንድ ባሪያዎችህን ከአራቱም የምድር ማዕዘናት የሰበሰብከን፣ በእውነትና በመንፈስ እውነተኛ አምላክ የሆንከውን አንተን በመረዳት በእውነትና በመንፈስ እናመልክህ ዘንድ ወደ ፍቅርህ መንግሥት ያፈለስከን፣ በፍቅርህ የምታኖረን፣ አፍ ለአፍ የምታወራን፣ ልብ ለልብ የምትገናኘን፣ ከምንቀርብህ በላይ የምትቀርበን፣ ከምናወራህ በላይ የምታወራን፣ ከምናስረዳህ በላይ የምትረዳን አምላካችንና አባታችን ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በዚህ ምሽት እግዚአብሔር ሆይ ድንገት ጌታ ሆይ ሩት በቦዔዝ እርሻ እንደተገኘች በዚህ social media ላይ በዚህ live ፕሮግራም ድንገት እንዲገኙ አንተ አስፈላጊውን ቅድመ ሁኔታ ሁሉ አመቻችተህ ከምድሪቱ ከአራቱም ማዕዘናት ስለሰበሰብካቸው ስለ ሴት ስለ ወንድ ልጆች እጅግ አድርጌ አመሰግናለሁ። የሰጠኸኝን ቃል ይዤ ወደፊት እቀርባለሁ። አንተ ነህ ትርጉም የምትሰጠው። አንተ ነህ ለሕይወታቸው ጥያቄ ምላሽ የምትሰጠው። አንተ ነህ በምትናገረው ቃል አልፈህ የምትሰራው። አምላኬና አባቴ ሆይ፣ በፊትህ የታደሙትን እኔንና ሴት ወንድ ባሪያዎችን ይዤ እቀርባለሁ። ለሚሰሙት ጸጋን ይሰጣል ተብሎ እንደተጻፈ በዚህ ሕያው ቃል አማካይነት ለሴት ለወንድ ባሪያዎች እንድትናገር፣ የሕይወት ቋጠሯችንን እንድትፈታ፣ የሕይወት ቀንበራችንን ሁሉ እንድትሰብር እግዚአብሔር አምላካችንና አባታችን ሆይ በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ አንተ መናገር ትችላለህ። መንፈስ ቅዱስ ለልብ ትናገራለህ። በዚህን ሰዓት እጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም ለተለያየ ጥያቄ ላለባቸው፣ ቀንበር ላለባቸው፣ እስራት ላለባቸው፣ ጨለማ ላለባቸው፣ በጠላት ለተጠቁ፣ አምላክ እንደሌለው ሰው ጠላት መጫወቻ ያደረጋቸው፣ ቀኑን ሙሉ የነዘነዛቸውን፣ ቀኑን ሙሉ እግዚአብሔር ሆይ የከሰሳቸውን፣ ቀኑን ሙሉ confuse ያደረጋቸውን ሴት ወንድ ልጆችን ልብን በሚያሳርፈው ቃልህ እንድትገናኝ እጸልያለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። በመጽሐፍ ቅዱሳችን ውስጥ እጅግ ታላላቅ ከሚባሉ ሰዎች መካከል በግብፅ ምድር ግብፅ ዓለምን በምትገዛበት ጊዜ የማይመረመሩ ታላላቅ ነገሮችንና የማይቆጠሩ ታላላቅ ተአምራቶችን አድርጎ እስራኤላውያንን ከግብፅ ምድር ያወጣውን ሙሴን ሁላችንም እናውቃለን። ሙሴ እግዚአብሔር በሕልምና በራእይ የሚናገረው ሰው ሳይሆን አፍ ለአፍ የሚያወራው፣ ልብ ለልብ የሚያወራው፣ ደግሞም በምድር ላይ ካሉ ሰዎች መካከል በትህትናው የተመሰከረለት፣ የአፉ ቃል ጠብ የማይል፣ ከእግዚአብሔር ጋር ፊት ለፊት በመገናኘት ከእግዚአብሔር ለእስራኤላውያን መተዳደሪያ የሚሆን ሕግ የተቀበለ ሰው ነው። የማይመረመሩ የማይቆጠሩ ታላላቅ ተአምራቶችን አድርጎ እስራኤላውያንን በጸናች እጅና በበረታች ክንድ በእግዚአብሔር መለኮታዊ ኃይል ከግብፅ ምድር ያወጣ ሰው እንደሆነ ሁላችንም እናውቃለን። ስለዚህ ከእስራኤል ነቢያቶች መካከል ሲነሳ እንደ ሙሴ ያለ ሰው የለም። ሙሴ ራሱ እግዚአብሔር የመሰከረለት ታላቅ ሰው ነው። በብሉይ ኪዳን ዘመን ከተነሱ ታላላቅ ነቢያቶች መካከል ሙሴ ሕግን ከእግዚአብሔር በመቀበል የሚታወቅ ሲሆን፣ ኤልያስ ደግሞ በሰሜኑ የእስራኤል ነገድ መካከል ድንቅና ተአምራትን በማድረግ የሚታወቅ ነቢይ ነው። ሁለት ታላላቅ ነቢያቶች ይታወቃሉ፣ ሙሴና ኤልያስ። ከሙሴና ከኤልያስ ግን የሚበልጠው ታላቅ ነቢይ ማን ነው ቢባል እስራኤላውያን ሙሴ በሌለበት የሚያመልኩት ትልቅ ሰው ማን ነው ቢባል ሙሴ ነው። ሙሴን ታስታውሱ እንደሆነ እግዚአብሔር እሱን ከመጥራቱ በፊት ተአምራዊ በሆነ መንገድ በቤተሰቡ አማካኝነት ወደ ፈርዖን ቤት ገብቶ፣ ወደ ፈርዖን ቤተ መንግስት ገብቶ ለ40 ዓመት የኖረ፣ መጨረሻ ላይ ደግሞ እግዚአብሔር በመለኮታዊ ምሪት አስደናቂ በሆነው ሁኔታ ከፈርዖን ቤት ካስወጣው በኋላ በሚዲያም ምድር ደግሞ 40 ዓመት በበግ እረኝነት የኖረ፣ ከዚያ በኋላ በ80 ዓመቱ ደግሞ እግዚአብሔር በድንቅና በተአምራት ተናግሮት እስራኤላውያንን ከግብፅ ምድር ይዞ የወጣ ታላቅ ነቢይ እንደሆነ ሁላችንም በደንብ እናስተውላለን። ታዲያ ይሄ ሙሴ በእንደዚህ አይነት ሞገስ በእግዚአብሔር ዘንድ የተወደደ፣ ከእግዚአብሔር ሕግ የተቀበለ፣ የእግዚአብሔር ትእዛዝ የፈጸመ፣ እግዚአብሔርን ደስ ያሰኘ፣ እግዚአብሔር የመሰከረለት ሰው ለ38 ዓመታት ያህል ከግብፅ ጀምሮ እስከ ቃዴስ ምድረ በዳ ድረስ እስራኤላውያንን ይዞ እንደተጓዘና በዚያ ላይ ደግሞ እስራኤላውያን ባለመታዘዛቸው ምክንያት፣ በእስራኤል ምክንያት እግዚአብሔር የተቆጣው ሰው እንደሆነ እናውቃለን። በተደጋጋሚ ምልጃ በማቅረብ የሚታወቅ ሰው ነው። ምን ብሎ ነው የጸለየው? አንድ ጊዜ ይህንን ሕዝብ እግዚአብሔር ሆይ ከግብፅ ምድር አውጥተህ ምድረ በዳ ላይ ከምታጠፋ እኔን ስሜን ከሕይወት መዝገብ ላይ ሰርዘኝ ያለ ሰው ነው። እግዚአብሔር አምላክ ሆይ እስራኤላውያንን ከግብፅ ምድር ካወጣ በኋላ በግብፅ ድንበር ላይ ብታጠፋቸው አሕዛቦችና የአሕዛብ ነገስታቶች በሙሉ አምላካቸው እግዚአብሔር እስራኤላውያንን ከግብፅ ምድር አውጥቶ ወዳለላቸው የተስፋይቱ ምድር ሊያስገባቸው አልቻለም ብለው ስምህን ይነቅፋሉ ብሎ በእግዚአብሔርና በሰው መካከል የማለደ ሰው ነው። አንድ ጊዜ በጣም በሚያስገርም ሁኔታ ከሚታወቀው ምልጃዎቹ መካከል እስራኤላውያን እግዚአብሔርን ባለመታዘዛቸው ምክንያት እግዚአብሔር ቁጣውን ነዶ፣ በዘኍልቍ መጽሐፍ ላይ የምናገኘው ታሪክ ነው። ቁጣውን ነዶ እግዚአብሔር አምላክ ሙሴን እንዲህ አለው፣ ሙሴ በሕዝቤ ላይ ተቆጥቻለሁ፣ ሕዝቤ በድሎኛል፣ ሕዝቤ አመፅ ሰርቶብኛል። ስለዚህ አንተንም ከነሱ ጋር ከማጠፋ እባክህን በአስቸኳይ ጓዜን ማቄን ሳትል ለቀህ ከሕዝብ መካከል ውጣ ሲለው እግዚአብሔርን እንዲህ አለ፣ የምታጠፋ ከሆነ ከእኔ ጋር አብረህ አጥፋቸው እንጂ እኔ ይዤ የወጣሁትን ሕዝብ ከመካከላቸው ወጥቼ ለአንተ ቁጣና ለአንተ ፍርድ እነሱን አላጋልጣቸውም ብሎ በሕዝቡ መካከል ከሆነ በኋላ እግዚአብሔር መቅሰፍቱን እንደከለከለ፣ በሙሴ መገኘት ምክንያት መቅሰፍቱን እንደከለከለለት ሰው መጽሐፍ ቅዱስ ይናገራል። ይሄ መቅሰፍት የሚያስከለክል ሰው፣ ይሄ እግዚአብሔርን ወክሎ በሰዎች መካከል የሚቆም ሰው፣ ይሄ ከእግዚአብሔር ሕግና ስርዓትን የተቀበለ ሰው፣ ይሄ እግዚአብሔር አምላክ ራሱ የመሰከረለት ሰው፣ ይሄ ከፈርዖን ቤት ታላቅ ደስታ ይልቅ ከግብፅ ከእስራኤላውያን ጋር መከራን መቀበልን የመረጠ ታላቅ ሰው ለ38 ዓመታት ያህል እስራኤላውያንን በምድረ በዳ ከመራ በኋላ እስራኤላውያን እግዚአብሔርን ስላሳዘኑት፣ እግዚአብሔርን ስለበደሉት፣ እግዚአብሔርን ስላስቆጡት ሙሴንም አሳስተውት ነበርና ልክ የሚገርማችሁ በታሪክ እንደሚታወቀው 1.2 ሚሊየን ሕዝብ ነው ከግብፅ የወጣው። 1.2 ሚሊየን ሕዝብ።
ሴቶችና ሕፃናቶች ሳይቆጠሩ 600,000 ሰው ነው ከግብፅ ምድር የወጣው። ነገር ግን እግዚአብሔር ከግብፅ ካወጣቸው በኋላ በቃዴስ ምድረ በዳ ላይ እግዚአብሔርን ባለመታዘዛቸው ምክንያት እግዚአብሔር ተቆጥቶ ወደ ተስፋይቱ ምድር እንዳይገቡ ከተናገረ በኋላ በቃዴስ ምድረ በዳ ሲንከራተቱ ሲንከራተቱ፣ ሲሽከረከሩ ሲሽከረከሩ ጭው ባለ ምድረ በዳ ላይ እንዳለቁ ሁላችንም እናውቃለን። ከዚያ በኋላ መጽሐፍ ቅዱስ ታሪክ ላይ እንደሚናገረው እድሜያቸው ከ20 ዓመት በታች የሆኑ እና በምድረ በዳ የተወለዱ ሰዎች ወደ ተስፋይቱ ምድር እንዲገቡ እግዚአብሔር እንደተናገረና ኢያሱና ካሌብ ብቻ ናቸው። ኢያሱና ካሌብ ብቻ ከግብፅ ወጥተው ወደ ተስፋይቱ ምድር የገቡት ኢያሱና ካሌብ ብቻ ናቸውና ኢያሱና ካሌብን ይዞ እግዚአብሔር አምላክ እነዚህ በምድረ በዳ የተወለዱትን ሕዝብ በሙሉ ወደ ሞዓብ ምድረ በዳ፣ ወደ ሞዓብ ሜዳ ላይ እንዳደረሳቸው የእግዚአብሔር ቃል ይናገራል። የሚገርማችሁ ነገር፣ በጣም የሚገርማችሁ ነገር፣ ወደ ሞዓብ ከደረሱ በኋላ፣ ወደ ሞዓብ ሜዳ ከደረሱ በኋላ የሰራዊት አምላክ እግዚአብሔር እንደዚህ አለው። ወደ ሞዓብ በደረሱ ጊዜ የሙሴ ዕድሜው 120 ነበር ይላል። 40 ዓመት በፈርዖን ቤት፣ 40 ዓመት በሚዲያም ምድረ በዳ፣ 40 ዓመት ከእስራኤላውያን ጋር በጉዞ አሳልፏል። 120 ዓመት ሆኖታል። 120 ዓመት በሆነው ጊዜ እግሮቹም አልደነዘዙም ነበር፣ ዓይኖቹም አልፈዘዙም ነበር፣ ጉልበቱም አልደከመም ነበር፣ ብርቱ ነበር። በዚያ ሁሉ ምድረ በዳ ተፈትኖ ያለፈ፣ ገና ያላረጀ፣ ዓይኖቹ ያልፈዘዙ፣ ጉልበቱ ያልደከመ ሰው ነበረ። እግዚአብሔር አምላክ ግን እንዲህ አለው፣ ሙሴ፣ ወደ ተስፋይቱ ምድር አትገባም አንተ። እስቲ ይታያችሁ፣ ሙሴ ወደ ተስፋይቱ ምድር አትገባም፣ ነገር ግን ለእስራኤላውያን አስገባችኋለሁ ብዬ የማልኩላችሁን ምድር ከፍ ወዳለ ተራራ ውጣና አሳይሃለሁ፣ ከዚያ በኋላ ሞትን ትሞታለህ አለው እግዚአብሔር። ይሄ ነገር በጣም ከባድ ነገር ነው። ይሄ ማለት ደስ የሚያሰኝ የምስራች አይደለም፣ በደስታ የምንቀበለው አይደለም። ነገር ግን እግዚአብሔር አምላክ እንደዚያ ካለው በኋላ አፈጻጸሙ በመልካም እንዲሆን የዝማሬ መንፈስ አፈሰሰበት። በደንብ ደጋግሜ እናገራለሁ። የዝማሬ መንፈስ አፈሰሰበት። ዘዳግም 32 እና 33 ሙሴ የዘመረው መዝሙር ነው። መቼ? ወደ ተስፋይቱ ምድር አትገባም ከተባለ በኋላ፣ ወደ ተስፋይቱ ምድር አትገባም ከተባለ በኋላ የዝማሬ መንፈስ በውስጡ አስቀመጠበትና 12ቱንም የእስራኤልን ነገዶችን ተራ በተራ ስማቸውን እየጠራ፣ ነገዳቸውን እየጠራ ወደ ተስፋይቱ ምድር ከገቡ በኋላ ምን ምን እንደሚያገኘው ትንቢታዊ የሆነ ዝማሬ ዘመረ። ይህንን እግዚአብሔር ያደረገው ሙሴ በመልካም አጀማመር ጀምሮ በመጥፎ አጨራረስ እንዳይጨርስ፣ በማጉረምረምና በማንጎራጎር እንዳይጨርስ፣ ሙሴ ወደ ተስፋይቱ ምድር እንዳይገባ እግዚአብሔር ስለወሰነ የሙሴን ፍጻሜ ያሳመረለት ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሆይ፣ ያስጀመረን እግዚአብሔር ያስጨርሰናል። በመልካም ያስጀመረን እግዚአብሔር እስከ መጨረሻው ድረስ አይተወንም፣ አይጥለንም። አንዳንዶቻችሁ በብዙ የተስፋ ቃል ነው ወደ እግዚአብሔር ቤት የመጣችሁ። በብዙ ድንቅና ተአምራት ታጅባችሁ መጥታችኋል። ብዙ ተስፋ ቃል ከእግዚአብሔር ተቀብላችኋል። ብዙን ነገር ተስፋ አድርጋችኋል። መሀል ላይ ግን እየተጓዛችሁ እያለ ነገሩ እየተለወጠባችሁ፣ እየተቀየረባችሁ ተስፋ ቆርጣችሁ ሊሆን ይችላል። ከሙሴ ታሪክ ላይ የምናገረው አንድ ለእያንዳንዳችሁ የምስራች የሚሆነው እግዚአብሔር የሚያስጀምር አምላክ ብቻ ሳይሆን የሚያስጨርስ አምላክ ነው። ይህንን ቃል ሁላችሁም በያላችሁበት ቦታ ሆናችሁ ብትናገሩ ደስ ይለኛል። እግዚአብሔር አምላክ የሚያስጀምር አምላክ ብቻ ሳይሆን የሚያስጨርስ አምላክ ነው። የሚያስጨርስ አምላክ ነው።
አስጀምሮ የሚያስጨርስ አምላክ ነው። አስጀምሮ የሚያስጨርስ አምላክ ነው። አስጀምሮ የሚያስጨርስ አምላክ ነው። በጥሩ ሁኔታ እጆቻችሁን ይዞ ከቤተሰባችሁ ከምድረ በዳ ካወጣችሁ በኋላ ምድረ በዳ የሚተው አምላክ ሳይሆን አስጀምሮ የሚያስጨርስ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። አሁን ታዲያ ሙሴን መቼ ያስጨረሰው ልትሉ እንችላላችሁ። ሙሴ መቼ ነው ያስጨረሰው እግዚአብሔር ልትሉ እንችላላችሁ። ሙሴ ማርና ወተት ወደምታፈሰው ምድር አልገባም እንጂ እግዚአብሔር በቃ ካለው በኋላ ወደ ራሱ ነው የሰበሰበው። እናንተን አሁን ብጠይቃችሁ ወደ ከነዓን መግባት ይሻላችኋል ወይስ ወደ እግዚአብሔር መሰብሰብ ብዬ ብላችሁ እናንተ በእርግጠኝነት የምትመርጡት ከነዓን መግባት ይሻለኛል፣ ወግ ማዕረጌም ባይ ይሻለኛል፣ የሆነ የሆነ በረከት ምድር ላይ ብለማመድ ይሻለኛል ትላላችሁ። እግዚአብሔር ግን ሁልጊዜ ለእኔና ለእናንተ የሚሻለውን ያውቃል። እሱ የመረጠው ይሻላል። እሱ ባይመርጥልን ኑሮ በምድር ላይ ተቅበዝባዥ ሆነን አምላክ እንደሌለው ሰው ስንንከራተት ስንንከራተት፣ ስንንደፋደፍ ስንንደፋደፍ፣ ስናለቅስ ስናለቅስ አንዳንዶቻችን ከዚህ ዕድሜ ቀድመን ወደ ጉድጓድ ወርደን ተረስተን ነበረ። እግዚአብሔር ግን ስለመረጠን፣ እግዚአብሔር ግን በስማችን ስለጠራን፣ እግዚአብሔር ግን በቁልምጫ ስለጠራን፣ እግዚአብሔር ግን በጥቅሻ ስለጠራን ከብዙ ቤተሰቦቻችን መካከል፣ ከቤት አማልክት መካከል፣ ከዘር ማንዘር ችግር መካከል፣ ከቤተሰብ ጣዖት መካከል፣ ከቤተሰብ ሃይማኖት መካከል በራሱ ጥበብና በራሱ ጉልበት ጌታ እግዚአብሔር እኔና እናንተን ወደ ራሱ ሰብስቦናል። እግዚአብሔር የመረጠልን ይሻላል። እግዚአብሔር ለእኔና ለእናንተ የመረጠልን ይሻላል። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። ከነዓን አለመግባት ማለት ገሃነም መግባት አይደለም። ብዙ ሰዎች ከግብፅ መውጣት ዓለም መግባት፣ ከግብፅ መውጣት ከዓለም መውጣት፣ ወደ ከነዓን መግባት ወደ መንግስተ ሰማያት መግባት ነው ብለው ያስባሉ። ከግብፅ መውጣት ከግብፅ መውጣት ብቻ ነው። ወደ ከነዓን መግባት ወደ ከነዓን መግባት ብቻ ነው። ከዓለም መውጣት ወደ መንግስተ ሰማያት መግባት ሌላ ነገር ነው። አንድ ነገር ልነግራችሁ እፈልጋለሁ። ወደ ተስፋይቱ ምድር ያልገቡ ሰዎች፣ ምድረ በዳ የቀሩ ሰዎች ሁሉ ወደ መንግስተ ሰማያት አልገቡም የምንል ከሆነ ሙሴ ካልገባ ማን ሊገባ ነው? ተስፋይቱ ምድር ያልገባው ሙሴ ተስፋይቱ ምድር ስላልገባ መንግስተ ሰማያት አናገኘውም ማለት አይደለም። ተስፋይቱ ምድር ያልገባው ሙሴ መንግስተ ሰማያት ውስጥ ልናገኘው እንችላለን። ተስፋይቱ ምድር የገቡ ሰዎች ደግሞ ሲኦል ውስጥ ልናገኛቸው እንችላለን። ብዙ ጊዜ ሰዎች ምን ይላሉ? ከግብፅ ወጥተው ከነዓን የገቡት ከገሃነም ወጥተው መንግስተ ሰማያት እንደገቡ፣ ከሰይጣን መንግስት ወጥተው ወደ እግዚአብሔር መንግስት እንደገቡ አድርገው የሚፈርጁበት ጊዜ አለ። ሙሴ ወደ እግዚአብሔር መንግስት የገባ ሰው ነው። ሙሴ አጨራረሱ ያማረለት ሰው ነው። ምንም እንኳን እንደ ሰውኛ የማያምር የማይደምቅ እንኳን ቢመስል እግዚአብሔር አምላክ ግን ሙሴን እንዳሳመረለት መጽሐፍ ቅዱስ ይናገራል። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ሙሴ የዘመረው መዝሙር ይገርመኛል። እኔና እናንተ ያለ ዕድሜ ትወሰዳላችሁ ቢባል አቤት የምናወርደው የቃላት መዓት፣ አቤት የማጉረምረም አይነት፣ አቤት የማንጎራጎር አይነት፣ አቤት የለቅሶ አይነት፣ ጉድ ሆንኩኝ እያልን ደረታችንን ሁሉ ልንደቃ እንችላለን። ሙሴ ግን የእግዚአብሔርን ሐሳብና የእግዚአብሔርን አጀንዳ ስለተረዳ ከእግዚአብሔር ጋር አፍ ለአፍ ከእግዚአብሔር ጋር ልብ ለልብ የሚገናኝ ሰው ስለነበረ ምንም ስሜት አልተሰማውም። ያለው ነገር ምን እንደሆነ ልንገራችሁ። ይሽሩን ሆይ ብሎ እስራኤላውያንን በቁልምጫ ነው የጠራቸው። በቁልምጫ ሲጠራቸው ይሽሩን የሚለው ቃል እስራኤላውያንን እግዚአብሔር በቁልምጫ የሚጠራበት ስም ነው። ቤተሰብ መካከል 10፣ 11፣ 12 ልጆች መካከል ሊኖሩ ይችላሉ። 12ቱም ልጆች በቁልምጫ አይጠሩም። 10ሩም ልጆች በቁልምጫ አይጠሩም። አምስቱም እንኳን ቢሆኑ አምስቱም በቁልምጫ አይጠሩም። ሶስት እንኳን ቢሆኑ ሶስቱም በቁልምጫ አይጠሩም። በቁልምጫ የሚጠሩ ልጆች ምን አይነት ናቸው ቢባል ወይ ከእናታቸው ወይ ከአባታቸው ጋር የጠበቀ ግንኙነት ያላቸው ናቸው። እግዚአብሔር ግን እያንዳንዳችንን በቁልምጫ ነው የሚጠራን። እግዚአብሔር እያንዳንዳችንን እኩል ነው የሚወደን። አንዳንዶቹ ትጉሃን ስለሆኑ በጣም የሚተጉትን በቁልምጫ እንደሚጠራ፣ በጣም የማይተጉ ደካማ ክርስቲያኖችን ደግሞ እግዚአብሔር እጭ እያለ እንደሚጠራቸው እናስባለን። ለእግዚአብሔር ሁላችንም እኩል ነን።
የልጁ የኢየሱስ ክርስቶስ ክቡር ደም የተከፈለልን ስለሆንን እግዚአብሔር ሁላችንንም በፍቅር በልጁ ነው የሚያየን። የኔና የእናንተ ዋጋ ስንት ነው? ምን ያህል ነው ብላችሁ ብትጠይቁኝ ልጁን ኢየሱስ ክርስቶስን ነው እግዚአብሔር የሰጠን። ልጁን ነው የሚያየው። በልጁ ዓይን ነን። የእግዚአብሔር የጌታ የኢየሱስ ክርስቶስ የልጁ ልጆች ነን እኛ። የምትወዱት ልጅ ካላችሁ የምትወዱት ልጅ የወለደውን ልጅ ከሌላው ልጅ እንኳን በጣም ትወዱታላችሁ። ልክ እግዚአብሔር በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ያለው እግዚአብሔር፣ ስለ ልጁ ስለ ኢየሱስ ክርስቶስ የመሰከረው እግዚአብሔር የእሱ ልጆች ስለሆንን እኛን የሚመለከተን በፍቅር ዓይኖቹ ነው። ሃሌሉያ! የእግዚአብሔርን ፍቅር ሰይጣን ሰዎችን ከሚፈትንባቸው ዋና መንገድ ምንድን ነው ካላችሁኝ፣ የእግዚአብሔርን ፍቅር እንድንጠራጠር ነው የሚያደርገው። በመጽሐፍ ቅዱሳችንም እንደምንመለከተው የውድቀት ትልቁ ውድቀት የሚባለው ምንድን ነው ቢባል የእግዚአብሔርን ፍቅር መጠራጠር ነው። ሰይጣን ሰዎች የእግዚአብሔርን ፍቅር እንዲጠራጠሩ ያደርጋል። የእግዚአብሔርን ፍቅር እንዲጠራጠሩ ያደርጋል። ዛሬ እግዚአብሔር አይወደኝም፣ እግዚአብሔር አይወደኝም፣ እግዚአብሔር አይፈልገኝም፣ እግዚአብሔር አላሰበልኝም የምትሉ ሰዎች ካላችሁ አንድ የምስራች ልናገር ፈልጋለሁ በዚህ ምሽት። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። በምን ቃላት እነግራችኋለሁ የእግዚአብሔርን ፍቅር? ፍቅሩ ከአእምሮ በላይ ነው። ፍቅሩ ከሰው ልሳናት በላይ ነው። ከሰው ቃላት በላይ ነው። ከሰው ስብከት በላይ ነው። ከሰው እውቀት በላይ ነው። ከሰው ጥበብ በላይ ነው። ከሰው ቃላት በላይ ነው። ከሰው ልሳን በላይ ነው። ወገኖቼ ሆይ እግዚአብሔር ይወደናል። እህቶቼ እግዚአብሔር ይወዳችኋል። ወንድሞቼ እናታችሁ ከሚወዷችሁ በላይ፣ አባቶቻችሁ ከሚወዷችሁ በላይ እግዚአብሔር አምላክ ይወዳችኋል። አድርጎ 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 ያልወጣለት እግዚአብሔር ምንድን ነው ካላችሁኝ፣ እኛን መውደድ ነው። ይወደናል። ፍቅር ነው እግዚአብሔር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። እስራኤልን ይሹሩን ሆይ ብሎ በቁልምጫ ሲጠራ እንመለከታለን። 26 ላይ ያለውን ቃል በደንብ ልንገራችሁ እስቲ በደንብ ስሙኝ። በሰማያት ላይ ለረድኤትህ ይላል። በሰማያት ላይ ለረድኤትህ፣ እስራኤል ሆይ፣ እህቶቼና ወንድሞቼ ሆይ፣ በሰማይ ላይ ለረድኤታችሁ በደመናት ላይም በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እስራኤል ከግብፅ ስትወጣ ለ400 ዓመታት ባሪያ ነበረች። አንገቷን የደፋች፣ ፍትሞንና ራምሴን ጽኑ ከተማ አድርጋ የሰራች፣ የተሰቃየች፣ የተጎሳቆለች፣ አራት ትውልድ በሙሉ በባርነት የተገዛ ነበረ። እግዚአብሔር ግን ሲያወጣቸው ቀና አደረጋቸው። እግዚአብሔር ሲያወጣቸው ከሰማይ ወረደ ይላል። ሄዳችሁ ዘጸአት ምዕራፍ 6ን ስትመለከቱ እግዚአብሔር የእስራኤላውያንን ጩኸት ሰምቶ ከሰማይ ወረደ ይላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ከሰማይ ወረደ። የኔና የእናንተ አምላክ ሰዎችን ለማዳን ሲፈልግ ከሰማይ የሚወርድ አምላክ ነው። ወረደ ይላል። ከሰማይ ወርዶ በደመናት ላይ ረድኤት ሆኖ፣ በደመናት ላይ ፈውስ ሆኖ፣ በደመናት ላይ ሰላም ሆኖ፣ በደመናት ላይ ደስታ ሆኖ፣ በደመናት ላይ ተስፋ ሆኖ፣ በደመናት ላይ በታላቅነት እየሄደ እግዚአብሔር ይሄዳል። እግዚአብሔር ይሄዳል። አማልክቶችን ቀስፎ በዙፋኑ ላይ ከተቀመጠው በኩር እስከ ወህኒ ቤት በኩር ቀጥቶ ታይቶ ተሰምቶ የማይታወቅ ታላላቅ ተአምራቶችን በግብፃውያን ምድር አድርጎ አማልክቶችን ቀስፎ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የኔና የእናንተ አምላክ አማልክቶችን የሚቀጠቅጥ ነው። በቤት ውስጥ ያሉ አማልክቶች፣ ከዘር ማንዘር የሚጠሩ አማልክቶች፣ በቅድመ አያት ውስጥ ያሉት፣ በቅድመ አያቶቻችሁ ያሉ አማልክቶች የጌታን የኢየሱስ ክርስቶስን ስም አይችሉትም። ይሄ ደባል የሚመለክ አምላክ አይደለም። የኔና የአንቺ አምላክ፣ የኔና የአንተ አምላክ ወገኖቼ ሆይ አማልክቶችን የሚቀስፍ ነው። አጋንንቶች እኮ እያጓሩ ነው የሚወጡት። ስንት ዓመት የነገሱ፣ አሳድጊያታለሁ፣ ከብሬባታለሁ፣ እኔ ነኝ የወለድኩት የሚሉ መናፍስቶች እኮ የኢየሱስ ስም ሲጠራ አይችሉም። በደመናት ላይም በታላቅነት እንደሚሄድ፣ ሃሌሉያ። ቀን በደመና አምድ፣ ሌሊት በእሳት አምድ መራቸው ይላል መጽሐፍ ቅዱስ። ቀን በደመና አምድ፣ ዛሬ አታዩአቸውም፣ ዛሬ እግዚአብሔርን አታዩትም ይሆናል። ቀን ይመራችኋል በደመና አምድ፣ ሌሊትም በእሳት አምድ ነው የሚመራችሁ። አታዩትም? አዎ፣ ስጋዊ አይኖቻችሁ ተከፍተው መንፈሳዊውን ዓለም ስለማያዩ ነው እንጂ እግዚአብሔር እኮ ብቻችሁን አልተዋችሁም። ብቻችሁን እኮ አልረሳችሁም። ባላችሁበት ሀገር፣ በእንግድነት ሀገር፣ በምጻተኝነት ሀገር፣ በብቸኝነት ሀገር፣ እህት በሌለችበት፣ ወንድም በሌለበት፣ የልብ ጓደኛ በሌለበት፣ አባት በሌለበት፣ እናት በሌለችበት፣ አጎት በሌለበት፣ የስጋ ቁራጭ የአጥንት ፍላጭ በሌለበት እግዚአብሔር ከእናንተ ጋር አለ። አዎ፣ ስማችሁን እንኳን አስተካክለው አይጠሩም። አንዳንዶቹ ከንቀታቸው ብዛት የተነሳ እንደ ሰው እንኳን አይቆጥሯችሁም። እናንተ አምላክ የሌላችሁ ሰዎች ሳትሆኑ እግዚአብሔር ያለላችሁ ሰዎች ናችሁ። በደመናት ላይም በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መራቸው። ቀን በደመና አምድ መራቸው፣ ሌሊት በእሳት አምድ መራቸው። ያስተምራቸውም ዘንድ መልካሙን መንፈስ ሰጣቸው። መላእክቶች በዙሪያቸው ነበሩ። ባሪያ መንግስት ሲሆን አይታችሁ ታውቃላችሁ? ባሪያ ቤት ሀገር ነው። ከባርነት ሊወጣ ይችላል። ከዛ በተረፈ ግን መንግስት ሆኖ አያውቅም። እግዚአብሔር ግን ለ400 ዓመታት ያህል ባሪያ የሆኑትን ሰዎችን አውጥቶ መንግስት ያደርጋል። ባሪያ ነኝ የምትሉ ሰዎች ባለትዳር ያደርጋችኋል። ባሪያ ነኝ የምትሉ ሰዎች፣ የሰው ቤት ሰራተኛ ነው የምትሉ ሰዎች ባለትዳር ያደርጋችኋል። ባለትዳር ያደርጋችኋል። ባለቤተሰብ ያደርጋችኋል። ከአብራካችሁ የሚወጡ ልጆችን መንግስታት ያደርጋል፣ ነቢያት ያደርጋል፣ ካህናት ያደርጋል። እግዚአብሔር መች አግብቼ፣ መች ወልጄ፣ መች ወግ ማዕረግ አይቼ የሰው እጅ እያስታጠብኩ የሰውን ዕቃ እያጠብኩ የምትሉ ሰዎች ካላችሁ አንድ ነገር ነግራችኋለሁ። እግዚአብሔር ያወጣችኋል። ይህንን ቃል የምትሰሙ ሰዎች እግዚአብሔር ያወጣችኋል። እግዚአብሔር የሚራመድ አምላክ ነው። ጣዖት አይደለም። አንድ ቤት የሚቀመጥ አምላክ አይደለም። ከሰማይ ወረደ ተራመደ ይላል። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ አምላክ የለም። እንደ እግዚአብሔር ያለ አምላክ የለም። እንደ እግዚአብሔር ያለ አምላክ የለም። ድንቅ የሆነ አምላክ ነው ወገኖቼ ሆይ፣ እንደ እግዚአብሔር ያለ ማንም የለም ብላችሁ ጻፉ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ድንቅ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ከዚያ በኋላ ቁጥር 27 ላይ እንዲህ ይላል። ርዕሴን ከዚህ ላይ ነው የወሰድኩት። መኖሪያህ የዘላለም አምላክ ነው። ተስፋይቱ ምድር አይደለችም፣ ከነዓን አይደለችም። በእግዚአብሔር የማትኖሩ ከሆነ የአሜሪካን ቪዛ ቢኖራችሁ፣ የዱባይ ፈቃድ ቢኖራችሁ፣ የሊባኖስ ፈቃድ ቢኖራችሁ፣ የጅዳ ፈቃድ ቢኖራችሁ፣ የጀርመን ቢኖራችሁ እግዚአብሔር መኖሪያችሁ ካልሆነ ዋጋ የለውም። እግዚአብሔር ያለላችሁ ሰዎች ደስ ይበላችሁ። የዜግነት ፍቃድ እንኳን የሌላችሁ አንዳንዶቻችሁ፣ በሰው ሀገር መታወቂያ የሌላችሁ አንዳንዶቻችሁ እግዚአብሔር መኖሪያዬ ነው በሉ። መኖሪያችን እግዚአብሔር ነው። ቤቶች አሉ እኮ ዛሬ ሰዎች በውጭ ሀገር ቤተ መንግስት የሚያክል አምስት ስድስት ቤት አላቸው። የተወሰነ ወር አንድ ቦታ፣ የተወሰነ ወር አንድ ቦታ፣ የበጋ ቤት አለ፣ የክረምት ቤት አለ። ቤት መኖሪያ አይደለም። መኖሪያችን የዘላለም አምላክ ነው። የዘላለም አምላክ መኖሪያችሁ ነው። ሙሴ እያለ ያለው እንዲህ ነው። እንደ እግዚአብሔር ያለ ማንም የለም ካለ በኋላ መኖሪያህ የዘላለም አምላክ ነው። መኖሪያዬ የዘላለም አምላክ ነው። የመንፈስ ቅዱስ ማደሪያ ነን። የኢየሱስ ክርስቶስ ማደሪያ ነን። የእግዚአብሔር አብ ማደሪያ ነን። ማደሪያ ነን። እሱ በእኛ ይኖራል፣ እኛ በሱ እንኖራለን። እሱ በእኛ ይኖራል። እግዚአብሔርን ተሸክሜ ነው የምወጣው። እግዚአብሔርን ተሸክሜ ነው የምገባው። አብ፣ ወልድ፣ መንፈስ ቅዱስ እግዚአብሔር በእኔ ውስጥ አለ። እኔ በእግዚአብሔር ውስጥ አለሁ ወገኖቼ ሆይ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንዴት አይነት ድንቅ አምላክ ነው! መኖሪያህ የዘላለም አምላክ ነው። መኖሪያችሁ የዘላለም አምላክ ነው። መኖሪያችሁ የዘላለም አምላክ ነው። ዛሬ እግዚአብሔር የሚናገረኝ ሀገር አይደለም፣ የዜግነት ፍቃድ አይደለም፣ ቪዛ አይደለም፣ አውሮፓ መኖር አይደለም፣ አሜሪካን መኖር አይደለም፣ አፍሪካ ውስጥ መኖር አይደለም፣ ኢትዮጵያ ውስጥ መኖር አይደለም። እዚህ ምድር ላይ እኔና እናንተ እንግዶችና መጻተኞች ነን። መኖሪያችን ግን የዘላለም አምላክ ነው። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። እንዴት አድርጌ ልንገራችሁ? የዘላለም ክንዶች ካንተ በታች ናቸው። ክንዶቹ ይታዘዙልሃል። ክንዶቹ ካንተ በታች ናቸው። የዘላለም ክንድ ካንተ በታች ማለት ምን ማለት ነው? ልጆቻችንን እቅፍ ለማድረግ ስንፈልግ እጆቻችንን ከስር ነው የምናስገባው። ወደ ፈለግነው ነው ብድግ አድርገን የምናወጣቸው። የዘላለም ክንዶች ካንተ በታች ናቸው። ይታዘዙልሃል፣ ይመሩሃል፣ ያስወጡሃል፣ ያስገቡሃል። እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። ጠላትህን ከፊት ለፊትህ አውጥቶ አጥፋው ይላል። ጠላትህን ከፊት ለፊትህ አውጥቶ አጥፋው ይላል። አያጠፋልህም፣ ያወጣልሃል። ጥርግርግ አድርጎ ያወጣልሃል። ጥርግርግርግርግ አድርጎ አንተ የማታያቸውን ወጥመድ ያጠመዱብህን፣ ወጥመድ ያጠመዱብሽን፣ ወጥመድ ያጠመዱብህን፣ ወጥመድ ያጠመዱብሽን ጠላቶችሽን በሙሉ፣ ጠላቶችን በሙሉ ያወጣቸውና አጥፋቸው፣ እኔ ያለሁልህ ይላል። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ጠላትህን ከፊትህ አውጥቶ አጥፋው ይላል። ሰይጣን ለመጀመሪያ ጊዜ የተገዛልን ለእኛ ነው። በሽታ ለመጀመሪያ ጊዜ የተገዛልን ለእኛ ነው። አጋንንቶች የተንቀጠቀጡልን ለመጀመሪያ ጊዜ ለእኛ ነው። እኔ ነኝ ያለ ፕሮፌሰር፣ እኔ ነኝ ያለ የጦር ጀነራል፣ እኔ ነኝ ያለ ሳይንቲስት አጋንንቶችን አይችልም። አጋንንቶች ራሳቸው እሱ ውስጥ ገብተው ሊፈነጩበት ይችላሉ። እኔና እናንተ ግን ለመጀመሪያ ጊዜ አጋንንት ተገዝቶልናል። ጠላትህን ከፊትህ አውጥቶ አጥፋው ይላል። ዓለም በንብርክክ አስኪዳችኋለች። ስንት ባለዝነኞችን፣ ስንት ባለስልጣናቶችን፣ ስንት ባለሀብቶችን በንብርክክ አስኪዳችኋለች። እኔና እናንተ በክርስቶስ ኢየሱስ ዓለምን አሸንፈናል። ዓለምን አሸንፈናል። ጠላትህን ከፊትህ አውጥቶ አጥፋው ይላል የእግዚአብሔር ቃል። ሃሌሉያ። ከዚያ በኋላ ምን ይላል? እስራኤልም ተማምኖ ያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል ይላል። እግዚአብሔር እስራኤላውያንን ወደ ተስፋይቱ ምድር ካስገባቸው በኋላ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ ዓይኖቹን በእስራኤላውያን ላይ አጽንቶ ነበር። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ እጆቹን በእስራኤል ሰማይ ላይ ዘርግቶ ነበር። ከዚህም የተነሳ ወቅትና ወራቶች ይፈራረቁ ነበር። ወቅትና ወራት አይዛባም ነበረ። ወቅትና ወራት አይዛባም ነበረ። በጊዜና በሰዓቱ የሚያስፈልጋቸውን በበጋ ማግኘት የሚገባቸውን ያገኙ ነበር። በክረምት ላይ ማግኘት የሚገባቸውን ያገኙ ነበረ። አንዳንድ ጊዜ ማርና ወተት የምታፈስ ምድር ሲባል እኔና እናንተ የሚመስለን ምንድን ነው? ከተራራ ላይ ማር የሚፈስ፣ ከተራራ ላይ ወተት የሚፈስ ይመስለናል። አይደለም። እንደዛ ብሎ ነገር የለም። ወቅትንና ወራትን እግዚአብሔር ስለሚያፈራርቅ፣ ወቅቶችና ወራቶች ስለሚፈራረቁ ማር መገኘት በሚገባው ሰዓት ማር፣ በቂ ማር ይገኛል። ወተት በሚያስፈልግ ጊዜ ወተት በሚያስፈልግ ጊዜ ወተት በሚገኝበት ጊዜ ወተት ይገኛል። ማርና ወተት ማፍሰስ ማለት ማርና ወተት ከተራራ መፍሰስ ማለት አይደለም። ወቅትና ወራትን ስለሚያፈራርቅ ከዓመት እስከ ዓመቱ፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የሚያስፈልጋቸው ነገር ከነሱ ጓዳ ከነሱ ቤት ውስጥ አይታጣም ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። ያኖራል እግዚአብሔር። እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱ ጠልን ያንጠባጥባሉ። ሰማያቱ ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ እንዳንተ ያለ ማን ነው? አንድ ነገር ልናገር፣ እንደ እግዚአብሔር ያለ ማንም የለም። በመቀጠል ደግሞ በክርስቶስ ኢየሱስ አምኖ እንደዳነ እንደ ክርስቲያን ያለ ማንም የለም። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። ቀጥሎ ደግሞ እንደኔና እንደናንተ ያለ ማንም የለም። በቃ ልዩ አምላክ ነው እግዚአብሔር፣ እኛም ልዩ ነን።
እንደ እግዚአብሔር ያለ የለም፣ እንደኛም ያለ የለም። ይኸውና ቃሉ ነው የሚናገረው። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ማንም የለም። እርሱ የረድኤት ጋሻ ነው፣ የከፍተኛነት ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። እሱ የረድኤታችን ጋሻ ነው፣ የከፍተኛነታችን ሰይፍ ነው። መኖሪያችን እግዚአብሔር ነው። መኖሪያዬ ነው እግዚአብሔር። መኖሪያሽ ነው እግዚአብሔር። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት እናንተም ከእኔ ጋር ትኖሩ ዘንድ መጥቼ እወስዳችኋለሁ ያለው ጌታ እዚህም መኖሪያችን ነው፣ እዚያም መኖሪያችን ነው። አይተወንም፣ አይጥለንም። ዛሬ እግዚአብሔር በልቤ ያስቀመጠው መልእክት ይሄ ነው። መኖሪያዬ ነው እግዚአብሔር። ቤት የሌላችሁ መኖሪያችሁ እግዚአብሔር ነው። አገር የሌላችሁ መኖሪያችሁ እግዚአብሔር ነው። ዜግነት የሌላችሁ እግዚአብሔር መኖሪያችሁ ነው። ብሔር የሌላችሁ እግዚአብሔር መኖሪያችሁ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። እግዚአብሔር መኖሪያችን ነው። ዛሬ ተናገሩ ይህንን ቃል። እግዚአብሔር መኖሪያዬ ነው። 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 መኖሪያዬ ነው። መኖሪያዬ ነው። መኖሪያዬ ነው በሉ። መንፈስ ቅዱስ እኛ ውስጥ ያድራል። ወልድ እኛ ውስጥ ያድራል። አብ እኛ ውስጥ ያድራል። እኛ እግዚአብሔር ማደሪያ ነን። አዳምና ሔዋን ከኤደን ገነት ከእግዚአብሔር ጋር ይኖሩ ነበር። በእግዚአብሔር መኖሪያ ይኖሩ ነበር። ከኤደን ገነት ወጡ። ከዚያ በኋላ ተከትሎ መጣ። ያ ቤቱን ጥለን ስንወጣ አንዳንድ አመፀኛ ልጆች ከአባታቸው ቤት፣ ከእናታቸው ቤት፣ ከሞላ ቤት ወጥተው ይወጣሉ። ፍቅር ያለው አባት ተከትሎ ይሄዳል። አለበለዚያ ልጁ ብዙ መከራ ከተቀበለ በኋላ ተምሮ ይመለሳል። እኛ ተምረን መመለስ የምንችል ፍጥሮች አይደለንም ነበር። እግዚአብሔር ራሱ የሥላሴ ሁለተኛ አካል የሆነው ወልድ መጣ ወደ ምድር። ሃሌሉያ! መኖሪያ ሊሆናችሁ ይፈልጋል። ዛሬ ለመጀመሪያ ጊዜ ይህንን ቃል የምትሰሙ፣ ዛሬ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ ወይም ተቀብላችሁ ለተወሰነ ጊዜ አምልካችሁ አምልካችሁ ዘምራችሁ ጸልያችሁ ተስፋ ቆርጣችሁ ወደ ዓለም የተመለሳችሁ ሰዎች እግዚአብሔር መኖሪያችሁ ሊሆን ይፈልጋል። ምድር መኖሪያ ነች፣ ምቹ ስፍራ ነች። ዋይታ፣ ለቅሶ፣ ጩኸት የበዛባት፣ በየማይክሮ ሰከንድ ልዩነት የሚሰማው ነገር ለሕፃናት ያልተፈቀደ፣ ላረገዙ ሴቶች ያልተፈቀደ ክፉ ዜና ነው በዓለም ላይ እየተሰማ ያለው። እግዚአብሔር ግን መኖሪያችን ነው። በምድር ላይ ምንም ይሁን ምንም ሁሉም ነገር በእግዚአብሔር ቁጥጥር ውስጥ ነው ያለው። ከእግዚአብሔር ቁጥጥር ውጪ የሆነ ምንም ነገር የለም። እግዚአብሔር ሁሉን ይቆጣጠራል። ሰማይን ይቆጣጠራል። የብሱን ይቆጣጠራል። ምድርን ይቆጣጠራል። ጥልቁን ይቆጣጠራል። ኃይላትን ይቆጣጠራል። ስልጣናትን ይቆጣጠራል። ገዢዎችን ይቆጣጠራል። እግዚአብሔር እየተቆጣጠረ ነው ያለው። ጡረታ አልወጣም። እግዚአብሔር ዓለምን ሰይጣን እንደፈለገ እያደረገ አይደለም። እግዚአብሔር የወደደውንና የፈቀደውን ነገር እንዲሆን ከፈቀደ በኋላ እየተቆጣጠረ ነው ያለው። ከእግዚአብሔር ቁጥጥር ውጪ የሆነ ምንም ነገር የለም። መጽሐፍ ቅዱስ እንዲህ ይላል፣ ኃይል ብዙ ሲሆን ጠላቶች ዋሹብህ ይላል። ሰይጣን ዛሬ ምን ይዋጥሽ ምን ይዋጥህ እያላችሁ ተስፋ አስቆርጧችሁ ሊሆን ይችላል። እግዚአብሔር መኖሪያችሁ ነው። ሰላማችሁ ዛሬ ይመለሳል። ደስታችሁ ይመለሳል። ተስፋችሁ ይመለሳል። መጽናናታችሁ ይመለሳል። አሽቀንጥራችሁ የወረወራችሁት ሰላማችሁ፣ አሽቀንጥራችሁ የወረወራችሁት ደስታችሁ፣ ተስፋችሁ፣ መጽናናታችሁ ዛሬ ይመለሳል። እግዚአብሔር መኖሪያችሁ ነው። ዛሬ እጁን ዘርግቶ ይቀበላችኋል። ዛሬ ሕይወታችሁን ያድሳል። ዛሬ ጭልምልም ያለባችሁ ጨለማ ነው። ቀኑ ራሱ ጨለማ ነው። ቀኑ ጨለማ ነው እኮ። ድሮ ጨለማ ነበር የሚፈራ የነበረው። አሁን ዛሬ ቀን እንኳን ስትወጡ ገና ለገና ምን ይደርስብኛል እያላችሁ ግራና ቀኙን ትመለከታላችሁ። ሰው ራሱ እንደ አራዊት የሆነበት ዘመን ነው። ሰው ከአንድ ቅያስ ወጥቶ ከአንድ ቅያስ ወጥቶ ወደ ቤቱ በሰላም የማይገባበት ዘመን ነው። የሚያስፈራ ሕፃናቶች መንገድ ላይ እየታረዱ ያሉበት ጊዜ ነው። እንቅልፍ ውድቅት ሌሊት ላይ እንቅልፍ የተኙ ሰዎች ድንገት ሰው በርግዶ ገብቶ የሚገላቸው ጊዜ ላይ ደርሰናል። ቤት ላያቸው ላይ የሚቃጠልበት ጊዜ ደርሰናል። ያለ እግዚአብሔር ተስፋ የለንም። ወደ እግዚአብሔር እንመለስ። እግዚአብሔር እየተጣራ ነው። እነዚህ በዓለም ላይ እየሆኑ ያሉት ሁሉ እግዚአብሔር ጡረታ እንደወጣ ሳይሆን የሚያመለክቱ እግዚአብሔር ድምፅ እያሰማ ነው። ሕዝቤ ሆይ ከግርግሩ ወደ ቤቱ ግባ፣ ወደ ቤቴ ግባ እያላችሁ ነው።
እግዚአብሔር ወደ ቤቴ ግባ፣ ከግርግር ወደ ቤቴ ግባ የሚያደርገውን የሚያደርገው ድምፅ እያሰማ ነው። ይሄ የሚያደርገው ነገር ለእኔና ለእናንተ ለምናስተውል ድምፅ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መኖሪያችን ነው። እግዚአብሔር መኖሪያችን ነው። እህቶቼና ወንድሞቼ፣ እግዚአብሔር መኖሪያችን ነው። መኖሪያችን ነው። መኖሪያችን ነው። በምድር ላይ መኖሪያችን ነው። በሚመጣውም ዓለም እግዚአብሔር መኖሪያችን ነው። አንድ ቀን ጌታ እግዚአብሔር ወደ ሕይወታችን ወገኖቼ ሆይ መጥቶ ይወስደናል። በክብር አንድ ቀን መጥቶ ይወስደናል። በዓለም ላይ ይሄ ምድር መኖሪያ አይደለችም። ምድር መቆያ ነች። ምድር መሸጋገሪያ ነች እንጂ ምድር መኖሪያ አይደለችም። ምድር መሰናበቻ አይደለችም። ምድር የምንሰነብትበት፣ ምድር ወግ ማዕረግ የምናይበት፣ የምንቀናጣበት አይደለችም። አላያችሁም? ባለሀብቶች ብራቸውን በመስኮት ሲወረውሩ አላያችሁም? ነገስታቶች እንባቸውን አፍስሰው ሲያለቅሱ አላያችሁም? ቤተ መቅደስ ውስጥ የሚያመልኩ ሰዎች ለምንድን ነው ፊትህን ያዞርከው ብለው መፍትሄ ፍለጋ ወደ አምላካቸው ወደ እግዚአብሔር ጩኸው እንኳን መፍትሄ ያጡበትን አላያችሁም? ነገስታቶች መፍትሄ አጥተዋል። ጠቢባን መፍትሄ አጥተዋል። እግዚአብሔር መኖሪያችን ነው። ወደ እግዚአብሔር እንድንመለስ እግዚአብሔር ይፈልጋል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ከመጀመሪያ ጀምሮ እስከ መጨረሻው ድረስ የተከታተላችሁ ሰዎች ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። አንድ ማስታወቂያ እናገርና ከዚያ በኋላ አብረን እንጸልያለን። ሰኞ ልክ በዚህ ሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቆይ የቃል የጸሎት ጊዜ አለ። ይሄ ደግሞ በጌታ ላመኑ፣ በጌታ አምነው ድነው ለደከሙ፣ ጌታን ለማያውቁ ሰዎችም የሚሆን ፕሮግራም ስለሆነ በዚህ ፕሮግራም ላይ የምትታደሙ ሰዎች ሁላችሁም የደከሙ ክርስቲያኖችን እንደገናም ደግሞ ጌታን የማያውቁትን ሰዎችን በማበረታታት በዚህ live ፕሮግራም ላይ የሚተላለፈውን የእግዚአብሔርን ቃል በመስማት ጸሎቱንም እንድትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። ሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ይህ ፕሮግራም በቋሚነት ይቀጥላል። ሌላው ማክሰኞ ምሽት የፊልጵስዩስን መጽሐፍ እያጠናን ነው። ባለፈው ከ1 እስከ 5 ያለውን በጣም በጥሩ ሁኔታ ስንማማር ነበረ። በሚቀጥለው ነገ ክፍል 6 ከምሽቱ 1 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ማክሰኞ ምሽት ልክ በዚሁ ሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ትምህርቱ ይሰጣል። እስካሁን ይህንን ፕሮግራም የማታውቁ ሰዎች በጌታ ፍቅር አበረታታችኋለሁ። ፕሮግራማችሁን አመቻቹ። እስካሁን ድረስ ቪዲዮ ምንም ያልተከታተላችሁ ሰዎች ቪዲዮ የፊልጵስዩስ መጽሐፍ መልእክት የሚል አለ በእኔ ሄዳችሁ ማየት ትችላላችሁ። ከዚያ በኋላ ከኔ ጋር እንድትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። ሐሙስ ምሽት በእንደዚሁ ሰዓት በተመሳሳይ ሰዓት ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የቃል የጸሎት ጊዜ አለ። እንጸልያለን። የእግዚአብሔርን ተአምራት የእግዚአብሔርን ድንቅ እየናፈቅን የምንጸልይበት ጊዜ ይሆናል። ስለዚህ በዚህ ፕሮግራም ልትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ቅዳሜ ብዙ ሰዎች እየተሳተፉ ብዙ ሰዎች የእግዚአብሔርን ቃል እያጠኑ እየተማሩ ያሉበት የብዙ ሰዎች አእምሮ የተከፈተበት ብዙ ሰዎች የእግዚአብሔርን ቃል ከፊት ይልቅ ለማንበብ የተነሳሱበት የጥያቄና መልስ ጊዜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቆይ ፕሮግራም አለ። በዚህ ፕሮግራም ብትሳተፉ መጽሐፍ ቅዱሳዊ ጥያቄዎች ይቀርባሉ። 25 ጥያቄዎችን ይዤ እቀርባለሁ። የምትችሉትን ትመልሳላችሁ። ሳትመልሱ ስትቀሩ መጨረሻ ላይ ደግሞ መልሱን ስሰጥ እናንተም መልሱን ይዛችሁ ወደ ቤታችሁ ትሄዳላችሁ ማለት ነው። ይሄ በጣም የሚጠቅም የሚረዳችሁ ነው። ሌላው friend request ለምትልኩልኝ 5000 ስለሞላ ልቀበል አልችልም። ይሄኛው page አጋፔ Social Media Gospel Ministry የሚል አሁን live የገባሁበት አሁን እናንተ እየተከታተላችሁበት ያለውን follow አድርጉ፣ like አድርጉና ከዚህ በኋላ ማንኛውም መንፈሳዊ ፕሮግራም የሚተላለፈው አጋፔ Social Media Gospel Ministry በሚለው page ላይ ስለሆነ ከመውጣታችሁ በፊት follow ወይም like እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ አሁን እኔና እናንተ በያለንበት ስፍራ እግዚአብሔር አስፈላጊውን ቅድመ ሁኔታ አመቻችቶልን ይህንን ፕሮግራም live እየተከታተልን ነው። በስራ በተለያየ ምክንያት ይህንን ፕሮግራም live የማይከታተሉ ሰዎች ደግሞ ከዚህ በኋላ ይህንን ፕሮግራም መከታተል እንዲችሉ እባካችሁ በጣም ለምትወዷቸው ወንድሞቻችሁና እህቶቻችሁ በ group ና በ Messenger ላይ share share፣ ቢያንስ ከዚህ group ስትወጡ ለአምስት፣ ለስድስት፣ ለሰባት፣ ለስምንት ሰው share፣ ለ group share እንድታደርጉ በጌታ ፍቅር ላበረታታችኋለሁ። ምክንያቱም ቪዲዮውን ከሳምንት እስከ ሳምንት ይከታተላሉ። እግዚአብሔር ደግሞ ለእነሱ የሚያስተላልፈውን መልእክት ይቀበላሉ ማለት ነው። ከዚህ በተጨማሪ መርከቡ አየለ ብላችሁ፣ በዚህ በመርከቡ አየለ ብላችሁ በ YouTube ላይ በተለያዩ ርዕሶች የተዘጋጁ ትምህርቶች አሉ። በጣም ጠቃሚ የሆኑ፣ በተረጋጋና በሰከነ ሁኔታ መንፈሳዊ ሕይወታችሁን ለማሳደግ የሚረዱ ትምህርቶች አሉ። በተለያዩ ርዕሶች የተዘጋጁ ትምህርቶች አሉ እና subscribe እንድታደርጉ፣ ቪዲዮዬን share እንድታደርጉ፣ ደግሞ በጸሎት ከጎኔ እንድትቆሙ፣ እንድታበረታቱኝ በጌታ ፍቅር ላበረታታችሁ እወዳለሁ። በጣም በጣም ነው ደስ ያለኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። አሁን አብረን የምንጸልይበት ጊዜ ይሆናል። በያላችሁበት የተለያየ ተጽዕኖ ያለባችሁ፣ አስፈላጊ ከሆነ የጸሎት ርዕሳችሁን እዚህ ላይ መጻፍ ትችላላችሁ። አጠር አድርጋችሁ እኔ ጸልያለሁ፣ እግዚአብሔር ይሰማል። የሥጋ ለባሹን ሁሉ ጸሎት የሚሰማ አምላክ አለልን። የእያንዳንዳችሁን የልብ ትርታ፣ በቃላችሁ ልትነግሩት የማትችሉትን፣ ለሰው የማታስረዱትን የውስጣችሁን ጥያቄ መመለስ የሚችል አምላክ አለ። እናንተን የሚገዳደረውን፣ እናንተን የሚዋጋውን፣ ሰላማችሁን የሚነሳውን፣ እረፍት የሚነሳውን፣ የጠላትን ጉልበት፣ እንቅልፍ የሚነሳችሁን፣ እንዳትንበረከኩ፣ እንዳትጸልዩ፣ መንፈሳዊ ሕይወታችሁን attack የሚያደርገውን የጠላትን አሰራር እየተቃወምን የምንጸልይበት ጊዜ ይሆናል። ባላችሁበት ስፍራ ድምፃችሁን ከፍ አድርጋችሁ እንድትጸልዩ በጌታ ፍቅር እጠይቃለሁ። ሃሌሉያ። ከዚህ በተጨማሪ አንድ ማስታወቂያ እናገራለሁ። ለመጀመሪያ ጊዜ ወደዚህ live ፕሮግራም መጥታችሁ መንፈሳዊ ፕሮግራም ተከታትላችሁ ልባችሁ የተነካ፣ ይህንን ጌታ የኔ መኖሪያዬ እንዲሆነኝ እፈልጋለሁ፣ ሕይወቴን ለጌታ መስጠት እፈልጋለሁ የምትሉ ሰዎች፣ ወይም ደግሞ ጌታን ታመልኩ የነበራችሁ የደከማችሁ የዛላችሁ ሰዎች Messenger ላይ መልእክት አስቀምጡልኝና በኋላ ላይ ላገኛችሁ እችላለሁ። ወይም ደውሉልኝ፣ ስልኬንም አስቀምጥላችኋለሁ። ደውሉልኝ፣ አገኛችኋለሁ፣ ጸልይላችኋለሁ። መጽሐፍ ቅዱስን እንዴት እንደምታነቡ፣ እንዴት እንደምትጸልዩ፣ ክርስቲያን ከሆኑ እውነተኛ ወንድሞችና እህቶች ጋር እንዴት ህብረት እንደምታደርጉ ላሳያችሁ እችላለሁ፣ ልረዳችሁ እችላለሁ፣ ልመክራችሁ እችላለሁ፣ ልጸልይላችሁ እችላለሁ፣ ላበረታታችሁ እችላለሁ እና ስለዚህ ይህንን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። አሁን በያላችሁበት እጆቻችሁን ከፍ አድርጋችሁ እንጸልያለን። ሃሌሉያ። ሃሌሉያ። ዙፋንህ ለዘላለም የተባረከና የተቀደሰ፣ ማደሪያህ ለዘላለም የተባረከ የተቀደሰ ይሁን። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። እነሆ አንተ የዘላለም አምላክ፣ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እርሱ የረድኤትህ ጋሻ ነው፣ የከፍተኛነትህም ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ተብሎ እንደተጻፈ፣ ይህንን ቃል የተናገርከን አምላኬና አባቴ ሆይ፣ እንደ ተናገርከው እንደ አፍህ ቃል እጸልያለሁ። በተለያየ የዓለም ክፍል ላይ ሆነው የተጨነቁ፣ የተጠበቡ፣ ግራ የተጋቡ፣ ተስፋ የቆረጡ፣ አምላክ እንደሌለው ሰው ጠላት የተጫወተባቸው፣ ተስፋ ያስቆረጣቸው፣ የአጋንንት አሰራር የተጸናወታቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም አንተ የአማልክት ሁሉ አምላክ ነህ፣ የጌቶች ሁሉ ጌታ ነህ፣ የነገስታት ሁሉ ንጉሥ ነህ። በግብፅ መካከል የማይመረመሩ ታላላቅ ነገሮችን፣ የማይቆጠሩ ታምራቶችን ያደረግህ አምላኬና አባቴ ሆይ፣ እንደተናገርከው እንደ አፍህ ቃል የተጨነቁ፣ የተጠበቡ፣ ተስፋ የቆረጡ፣ በዚህን ሰዓት ማን ነው የሚደርስልኝ የሚሉ፣ በተለያየ የዓለም ክፍል ላይ መጫወቻ ሆንኩኝ የሚሉ፣ ጉድ ሆንኩኝ፣ አንተን ብዬ ጉድ ሆንኩኝ የሚሉ ሴት ወንድ ባሪያዎች በናዝሬቱ በጌታ በኢየሱስ ክርስቶስ ስም በላያቸው ላይ የተቀመጠ ቀንበር፣ በላያቸው ላይ የተቀመጠ እስራት፣ በላያቸው ላይ የተወረወረ ፍላጻ፣ በላያቸው ላይ ጠላት የወረወረው ክንድ፣ ጠላት የወረወረው ፍላጻ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ለቀህ ሂድ። ልቀቅ፣ በኢየሱስ ስም አይምሯቸውን ልቀቅ። እንቅልፍ የነሳ፣ ሰላም የነሳ፣ ሌሊቱ እንዳይነጋ ቀኑ እንዳይመሽላቸው በመኝታቸው ላይ የምታገላብጣቸው፣ የምታስጨንቃቸው፣ በቤት የምትመለክ፣ ከውጭ ፍላጻ የምትወረወር፣ ከዘር ሐረግ እነሆ የዘር ሐረግን እየተከታተልክ አልለቅም የምትል፣ መንገዳቸው ላይ የቆምክ በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን ደዌ ያስቀመጥክ፣ ደዌ ያስቀመጥክ፣ ደዌ ያስቀመጥክ፣ አእምሯቸውን የያዝክ፣ ራስ ምታት የሰጠ፣ ጭንቀት የሰጠ፣ ተስፋ መቁረጥ የሰጠ የጠላት ጉልበት በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን፣ ይህ ስም ሲጠራ፣ ይህ ስም በጆሮቻቸው ላይ እየገባ እያለ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ሴት ወንድ ባሪያዎችን ልቀቅ፣ ልቀቅ። ሴትና ወንድ ባሪያዎችን ልቀቅ። ሴትና ወንድ ባሪያዎችን ልቀቅ። ያንገላታ፣ ተስፋ ያስቆረጥክ፣ ያስጨነቅክ፣ ግራ ያጋባ፣ እረፍት የነሳ፣ ደዌ የሰጠ፣ በደዌ እነሆ ሕይወታቸውን ያመሰቃቀልክ፣ ኢኮኖሚያቸውን ያዝክ፣ ስራቸውን ያዝክ፣ ተስፋ ያስቆጠርክ፣ መፈጠራቸውን ያስጠላ፣ መፈጠራቸውን እንዲጠሉ ያደረግክ የጠላት ጉልበት በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን። እግዚአብሔር አምላኬ ሆይ፣ በእውነት ይህ ቃል ካንተ ዘንድ ነው። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። በደመናት ላይም በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እርሱ ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ ያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ ነው፣ የከፍተኛነትህ ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ተብሎ እንደተጻፈ በጌታ በኢየሱስ ስም እረፍት እንዲሆንላቸው፣ በጌታ በኢየሱስ ስም ሰላም እንዲሆንላቸው፣ መጽናናት እንዲሆንላቸው፣ ከዓይናቸው ላይ እንባ መታበስ እንዲሆንላቸው፣ እረፍት እንዲሆንላቸው፣ መፍትሄ እንዲሆንላቸው በናዝሬቱ በጌታ በኢየሱስ ስም። አንተ በደመናት ላይ የምትራመድ አምላክ፣ ለእስራኤላውያን ከሰማይ የወረድክ አምላክ፣ ከሰማይ ወርደህ ቀን በደመና አምድ፣ ሌሊት በእሳት አምድ የመራ አምላክ፣ አሁንም ሴት ወንድ ባሪያዎችህን እንድትቆጣጠር ሁለንተናቸውን ላንተ አሳልፌ ሰጠሁክ በኢየሱስ ክርስቶስ ስም አሜን። እንዳትረሱ፣ አጋፔ Social Media Gospel Ministry የሚለውን like ማድረግ ወይም follow ማድረግ እንዳትረሱ። በጣም በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ ይባርካችሁ። ማንኛውም ጥያቄ ካለ ደግሞ በ Messenger ላይ መልእክት ብታስቀምጡልኝ መልእክታችሁን አንብቤ ሰምቼው መልስ ልመልስላችሁ እችላለሁ። በጣም ደስ ብሎኛል። እንግዲህ ዛሬ ሰኞ ነው። ነገ ምሽት በተመሳሳይ ሰዓት ከምሽቱ 1 ሰዓት እስከ 2 ሰዓት ባለው ጊዜ የፊልጵስዩስን መጽሐፍ ስለምናጠና በዛ እንደምንገናኝ ተስፋ አደርጋለሁ። ምናልባት ሌሎቻችሁ እንዲደርሳችሁ ከፈለጋችሁ አጋፔ Social Media Gospel Ministry የሚለውን ይህን ፕሮግራም የምትከታተሉበትን page like ማድረጉን እንዳትረሱ። በጣም ደስ ብሎኛል። ተባረኩ። ጌታ ኢየሱስ ከእናንተ ጋር። ተባረኩ፣ ተባረኩ፣ ተባረኩ።
ተባረኩ።